ሸኔ ከወለጋው ጭፍጨፋ ከደሙ ንጹህ ነኝ አለ። ጥቃቱን የፈጸመው መንግስት ነው ብሏል። በራያ፣ በጋምቤላ፣ በቤኒሻንጉልና በወለጋ በተመሳሳይ ጊዜ ነው ጥቃቱ የተፈጸመው።
ኢትዮጵያዊነት ሊጠፋ የሚችልም አይደለም። እንደ ሃይማኖት የጠለቀ ነው። ኢትዮጵያዊነት ረቂቅ ሚስጥር አለው። ኢትዮጵያዊነት በጣም ረጅም መሰረት ያለው ነው። ይህን ካለመረዳት በነበሩ አብረን ባደረግናቸው ብዙ መልካም ነገሮች ላይ መስማማት ስንችል አብረን ባጎደልናቸው ነገሮች ላይ ዝም ብለን ጊዜ ማጥፋት ጠቃሚ አይደለም። ምንጊዜም እኔ ትላንት አዲስ ልጅ ወልጃለሁ። አሁን 4 ዓመት ሆኖታል። ይሄ ልጅ ከፍቅርና ከጥላቻ የቱ እንደሚሻል ብጠይቀው የሚነግረኝ ስለ ፍቅር ነው። ከአንድነትና ከልዩነት የትኛው እንደሚሻል ብጠይቀው ያንተም ልጅ ሊነግርህ የሚችለው አንድነት ነው። ይሄን ልጆች ሊመልሱት የሚችሉትን ጥያቄዎች በእድሜ በልጽገን እንኳን ለመግባባት የማንችልባቸውን ነጥቦች ላይ በማተኮር ነው የብዙ ወጣቶች ጉዞ እንዲደናቀፍ ይሆን።
መሬት እንደ ዳቦ ሸንሽኖ እያደለ ውዱን የአገሬ ልጅ ስንቱን አስገደለ። ቃል ኪዳኑን ላይተው የመገንጠል ሱሱ ትንሽ አዘናግቶን ቀጠለው ማፍረሱ። ወጣት እንደ ቅጠል ሲረግፍ ለሀገሩ እኛን መቀነስ ነው ለሱ ቁም ነገሩ። ምነካሽ ሀገሬ ምነካው ጀግናው ሰው ታንክና አይሮፕላን ጣሊያን
ለኢትዮጵያ ሰፊ ራዕይ ሁሉን በተግባር የሚያሳይ ተተኪ እንዳለ ባወቀ ሞት እንዲህ ባልተጨነቀ ለኢትዮጵያ ሰፊ ራዕይ ሁሉን በተግባር
ሰው ይታረዳል፣ እነሱ ዘፈን ይለቁልሃል። ምን ችግር አለው? አባቴን ጉርጉሮ ነው ይሸቀላል። ማስለቀሻ ነው። እያንዳንዱ ግባና ታዘብ። ጴንጤ እስቲ ይህን ዘፈን የቴዲ የሀዘን እንጉርጉሮን ጴንጤ ይፖስተው እስቲ። ይህን የቴዲ አፍሮ ዘፈን ሙስሊሞች ይፖስቱት ይፖስቱት። ልይ እያንዳንዱ የሚለጥፈው የተዋህዶ ልጅ ነው። እያንዳንዱ ግባና አንድ የጴንጤ ልጅ ሲፖስተው ሊየው ሊየው።
እስከ ዛሬ ድረስ በምናገራቸው ነገሮች ልትወዱኝም ልትጠሉኝም ትችላላችሁ። የዛሬውን ቪዲዮ ግን ሳትሰሙት እንዳታልፉ። ሰሞኑን ኢትዮጵያ ውስጥ እየተካሄደ ያለውን ነገር ሁላችሁም ታውቁታላችሁ። እጅግ በጣም ብዙ አማራዎች ኦሮሚያ ክልል ውስጥ በብሔራቸው ብቻ ተመርጠው ተገለዋል። አሁንም እየተገደሉ ነው። እየተገደሉ ያሉት ደግሞ ታጣቂዎች ወይንም ወታደሮች ሳይሆኑ በጣም ምስኪን ምንም የማያውቁ እናቶች፣ ሴቶች፣ ህጻናትና ወንዶች ናቸው። ይህንን ቪዲዮ የሰራሁት ድምጽ ለመሆን አይደለም። የኔ ድምጽ ምንም የሚቀይረው ነገር የለም። እንደለመድነው አንድ ሰሞን አልቅሰን አውግዘነው የምንረሳው ነገር ነው። ሁሉም ሰው ሀሳቡና አቋሙ የተለያየ ነው። ነገር ግን የሀሳብ ልዩነት ቢኖረንም ምናልባት ሰላምና የመኖር ነጻነትን እንድናገኝ መፍትሄ ሊሆኑ ይችላሉ ብዬ ያሰብኩትን ነገር ነው ይዤላችሁ የመጣሁት። ቪዲዮን አይታችሁ ከጨረሳችሁ በኋላ እናንተ መፍትሄ ይሆናል የምትሉትን ነገር comment ላይ አስቀምጡ፣ እኔም አነበዋለሁ። ከዛ በፊት ግን ኢትዮጵያዊነት ማለት አንድነት ምናምን የሚባለውን ሀሳብ ከአይምሯችሁ አውጡት። እሱ በዘፈኖችና በፊልም እንጂ ኢትዮጵያውያን ማለት ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በሀሳባችንም በማንነታችንም በጣም የተለያየን ህዝቦች ነን። ኢትዮጵያዊነቱን የማይፈልግ ክልልና ህዝብም አለ። ያ ደግሞ ታሪክ፣ ጂኦግራፊና ፖለቲካ ያመጣቸው issue ዎች ናቸው። ሰላም ካለ፣ ህዝብ ማይጨፈጨፍ ከሆነ ግን እነዚህ ችግሮች በድርድር መፈታት ይችላሉ። ወደ መፍትሄው ስገባ ከኦሮሞ ልጀምር። ኦሮሞማ በባለፉት 100 ዓመታት ውስጥ ከየትኛውም ኢትዮጵያዊ በላይ ብዙ ግፍና በደል ደርሶበት የኖረ ህዝብ ነው። በብሔሩ ብቻ ለረጅም ዓመታት ተጨቁኖ፣ ተገፍቶና ተበድሎ ኖሯል። ይህንን ለማወቅ ገለልተኛ የሆኑ የታሪክ መጽሐፎችን ማንበብ ነው የሚጠበቅባችሁ። አሁን ላይ ግን በፖለቲካም በአመራርም በህዝብም በመሬትም የተሻለ ቦታ ላይ ያለው የኦሮሞ ህዝብ ነው። የኦሮሞ ህዝብ ይህንን ለውጥ ማምጣት የቻላችሁት ደግሞ ጮኻችሁ፣ ታግላችሁ፣ መስዋዕትነት ከፍላችሁ ድምጻችን ይሰማ ብላችሁ ነው። So ከየትኛውም ኢትዮጵያዊ በላይ በብሔር መበደል ምን እንደሆነ እናንተ ታውቁታላችሁ። አሁን ላይ ይህንን ግፍ እየቀመሰ ያለው የሰሜኑ ህዝብ ነው። እኔ ኦሮሞ ነኝ፣ ኦሮሞነቴ ይቀድማል ማለት የግል አቋማችሁ ነው፣ መብታችሁ ነው። ግን መንገላታትን ታውቁታላችሁና ሌላው ሲንገላታ ዝም አትበሉ። በክልላችሁ ውስጥ እየተገደለ ያለው ህዝብ ምኑንም የማያውቀው ምስኪን እዛው ተዋልዶ የሚኖር ህዝብ ነው። ብሔሩን አትዩ። በዚህ ሰዓት ለአማራም ሆነ ለትግራይ ህዝብ መትረፍ እናንተ በጣም አስፈላጊ ናችሁ። ፖለቲከኛን ወይም ታጣቂ መደገፍ ከሰብአዊነት ሊበልጥባችሁ አይችልም። ነጻነትን ማስከበር ማለት የሌላውን ህዝብ እየጨቆኑና ነጻነት እየገፉ አይደለም። አማራና ተጋሩም የእናንተ ስቃይ ሊቆም የሚችለው በሌላ ክልል ያለው ስቃይና ህመምም ሲታያችሁ ነው። ለሌላው ህዝብም መቆም ስትችሉ ነው። የምትደግፏቸው ፖለቲከኞችና ታጣቂዎች ሌላ ታጣቂና ፖለቲከኛ አይደለም እየገደሉ ያሉት፣ ምስኪን ህዝብ ነው እየሞተ ያለው። በሀሳብና በአቋም ብንለያይም በሰብአዊነት ግን አንድ ሆነን ብንጮህ መንግስትም ችግኝ ተከላውን ትቶ ትክክለኛ
ይሄንን ቪዲዮ ላለመስራት ሞክሬያለሁ፣ ነገር ግን አልቻልኩም። በአንድ ቀን 500 600 ንጹሐን እየተገደሉ እንዴት ነው ዝም የምንለው? ያደለው በሰው ሀገር ላይ ደረቱን ነፍቶ ይኖራል። እኛ ግን ሀገራችን ላይ መተንፈስ እንኳን ከብዶናል። ቆይ ምን ማለት ነው? እንደ አውሬ ክልሌ ገብተሃል ተብሎ ሰው የሚገደል? አጋንንቶች እንኳን ይህንን ጭፍጨፋ ሲያዩት በጣም ዘግንኗቸዋል። ምንድን ነው እያደረግን ያለ ነው? ሁላችንም መቃወም ይኖርብናል። ያለበለዚያ ነገ የሁላችንንም ቤት ያንኳኳልናል። ዘፋኞቻችን አሁን ላይ ስለ ባትና ስለ ቂጥ የምትዘፍኑበት ጊዜው አይደለም። ቆፍጠን ብላችሁ ልክ እንደ ቴዶ ድምፅ መሆን ይገባችኋል። ቲክታከሮችን ብትሆኑ አሁን ላይ ህዝቡ ይፈልጋችኋል። ከቻላችሁ ቪዲዮ ስሩ፣ ካልቻላችሁ የኔን ቪዲዮ duet አድርጉ። ዝም ብላችሁ አትጃጃሉ። አንድ ቁም ነገር እንኳን ስሩ። ከዛሬ ጀምሮ ለ3 ቀናት ያክል ሁላችንም profile ኣችንን ጥቁር እናደርጋለን። እኔ ተቃውሞዬን በዚህ መልኩ ገልጫለሁ። እናንተስ?
ኑሮፍ ደም ፈሷል። እዚህ ሀገር ተንበርክከን ፈጣሪን ይቅርታ መጠየቅ አለብን። ደም ፈሷል። ሰላም ያጣነው ለዛ ነው። ሰላም ሚኒስተር አለ፣ ሰላም የለም። ይሄ ሚኒስቴር መስሪያ ቤት ግን ሰላም ነው ራሱ? ባለፈው በሀገሪቱ ተቋቋመ በአዋጅ ደረጃ ሰላም ሚኒስቴር የሚባል መስሪያ ቤት አንድ ቦታ ግጭት ሲፈቱ አላየንም። አንድ እየሰራን ነው ይባላል። ምንድን ነው እየሰራን ነው? ሂደት ላይ ነን ደግሞ የሚባል አንድ የመንግስት መስሪያ ቤት የተለመደች አማርኛ፣ ችግሩን ለመቅረፍ እየሰራን ነው። መቼ ነው ስራው የሚያልቀው? የኔ ጌታ፣ ችግሩን ለመቅረፍ እናንተ እየሰራችሁ እኛ እየተሰራን ነው። ኑሮ እየሰራን ነው። እዚህ ሰላም ሚኒስቴር የሚባል መስሪያ ቤት አለ። እኔ እንደው ሰላም ሚኒስቴርን እንደው በሰላም አምላክ ልጠይቃችሁ፣ ምንድን ነው ይህ? እናንተ ቲሸርት እና እንትን ቀያይሩ፣ በየእንትኑ የዩኒፎርሙን የሰራተኞቹ፣ እኛ እዚህ ሬሳ እንቀያየር። አረ ጎበዝ፣ አረ ጎበዝ፣ ስራችንን በአግባቡ እንወጣ። የዚች ሀገር ትልቁ ችግር ምንድነው ታውቃላችሁ? ሰዎች የማይመለከታቸውን ስራ ይስሩ፣ የሚመለከተው የሚመለከተውን ስራ ይስራ። እባካችሁ የሀገር ሽማግሌዎች፣ ቄሶች፣ ኡስታዞች፣ ፓስተሮች፣ መምህራን፣ ተደማጭነት ያላችሁ ተጽዕኖ ፈጣሪ ሰዎች፣ ይቺ ሀገር የጥይት ድምፅ መስማት ሰልችቷታል። ይበቃታል። በቃን። አንዳንድ ሰዎች አሉ፣ ጦርነቱ ድርድር እናርግ ወይ ድርድር ይላሉ። ጦርነቱን ስጀምር አለቅን እኛ የምትሉ ሰዎች አሉ። ምንድነው? ወይ አንዱ ምረጡ። መንግስት ሊደራደር ነው ሲባል ወይ እኛ ገባኛ አልቀን ድርድር፣ እሺ ድርድሩ ይቅር ጦርነቱን ወይኔ አለቅን። ጎበዝ ሰው እንደ ሌባም ሲሉም አቤት፣ ፖሊስም ሲሉም አቤት ይላል። ተቸገርን እኮ ጎበዝ። ብልጽግና ሲሉ አቤት፣ ኢዜማ ሲሉም አቤት። አንድ ማሊያ ላይ ተጫወቱ።
ብንሰበስባቸው ጠቅላላ 1% አይሆኑም። የጠቅላላ የ120 ሚሊዮን ህዝብ፣ 120 ሚሊዮን ህዝብ ግን የጥቂት በሆዳቸው የሚያስቡ ነውረኞች መጫወቻ የሆነው በፈቃዱ ነው የሚመስለው። በኋላ እንመለስበታለን። በቃ ሲል ዝም ብሎ የ social media campaign ነው ወይስ ይሄንን ዝባዝንኬ ነው በቃ የሚለው? እሱ ላይ መልስ ልናገኝበት እንችላለን። እስቲ እንደው ነገሩን የበለጠ እንዲያሳየን ደመቀ መኮንን ገንዘብ አዋጣን እንደዚህ ምናምን ተሰብስቦ አብይ አህመድ አንድ ጊዜ ችግኝ ተከላ ላይ፣ ሌላ ጊዜ እዚህ ክልል ምስረታ ላይ ነው አይደል የከረመው። ህዝቡ ግን ምን እያለ ነው የሚለውን እስቲ አንድ አጠር ያለች ቪዲዮ አለች እና እንደው ለማየት የሚቻለውን ትንሹን part በቃ እንደው እንጋራው ይሆን እንደው ስሜቱን እና ምን ያህል የስርዓቱን ነውረኛነት ያሳየን እንደሆነ።
ረሃብተኛ አይደለም፣ የሚቸግረው የለም። 2 ቀን መንገድ ከዘጋ በቂው ነው። 2 ቀን እያንዳንዱ መንግስት ይንቀጠቀጣል። እያንዳንዱ መንግስት ማንም ምንም አያመጣ አፋር መሬት ላይ። እንደውም የኢትዮጵያ ጉሮሮ ያለው አፋር ሀገር ነው። የኢትዮጵያ የቱሪስት መስህብ ያለው አፋር ሀገር ነው። የኢትዮጵያ የኢኮኖሚ መርህ መሰረት ምሰሶ ያለው አፋር ሀገር ላይ ነው። በአፋር ሀገር ኢኮኖሚ የከበረ፣ በአፋር ሀገር መንገድ import export የተደረገለት ልጁን የሚያሳክም ልጁን መድኃኒት እኮ በሀገራችን አልፎ እኮ ነው እኛ ፓራሲታሞል መግዣ የምናጣው። አዲስ አበባ ላይ የሚሸጠው መድኃኒት እኮ በጅቡቲ ኢትዮጵያ መንገድ ነው እኮ እያለፈ ያለው። እያንዳንዱ import export በአፋር መሬት አልፎ የአፋርን ጨው በአፋር ጨው እየነገደ ቱሪስትን በራህሌና አፍዴራና ኤርታሌ ላይ አምጥቶ እያስጎበኘ የሰው ዘር መገኛ የአፋር እየተባለ እየኖረ ግን አፋር ለዚህ ዋጋው ምንም አይነት የጥፍር ቆሻሻ ያክል ክብር አላገኘም። ኢትዮጵያን የወከለው ብልጽግና መልሱ ለአፋር ሕዝብ ይሄ አይደለም መሆን ያለበት። እያንዳንዱ ወጣት
ኡፋ።
እኔ የምለው ጃሉድ ነው እንዲህ የሚያስተዳድረን?
ወይ እኔ እኮ ግራ ገባኝ።
አረ ሙድ ያስገብን አብዩ።
አረ አላገጥክ።
አብዩ።
በጣም በጣም አላገጥክ።
ምን ሆነን?
ምን ሆነን?
ዳቦ 5 ብር ገባ።
አረ በስመ አብ ወልድ። 6 ብር፣ 6 ብር ነው ሰውዬው።
6 ብር በወረቀት አሽጎ ነው የሰጠኝ ዳቦ። እንቁላል ነበር ድሮ በወረቀት እ?
ኧረ አብዩ።
እንዴ ግራ ገባን እኮ።
እንዴ ምን እንብላ?
ራበኝ፣ ሆዴ ተጣበቀ እኮ።
ራበኝ።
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 ጋሽዬ፣ ከእርሶ አጉል ምክር የምግብ ጥቆማ፣ የእናቴ አፈር ብላ በስንት ጣዕሟ እምዬን።